ደለሽ አንድ ወንድ ነዋ፣ በቃ ይሄዳል። አንድ ህይወት ተበላሸ እና ሌላ ህይወት የለም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ
የኔ እናት ሂክማዬ የፉፉና የፍቅር አስታራቂ መካሪ የሆነችው ትላንት በዚህ ልክ አዝና ስታለቅስ በጣም ነው ያዘንኩት። እውነት ለመናገር እንግዲህ የማዳን ቅመሞች ራሳችሁ ጠብቁ፣ የእኛ መጨረሻ ይሄ ነውና ያው ያልታደለች ፈረስ የአህያ ጋሪ ትስባለች እንደሚባለው ተረት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬ የተለመደው በአዲስ መረጃ ከች ብያለሁ ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጨን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬም እንደተለመደው አዲሱ መረጃ ይዤላችሁ ከች ያለው እስከ መጨረሻ አዳምጡና እናንተ መመሰላችሁ ሀሳብ አስተያየታችሁ አስቀምጡ ማለት ነው ውዶቼ። እንግዲህ ዛሬ ማን ይዘሽ ነው የመጣሽ ካላችሁኝ ያው በመግቢያው መስማት ትችላላችሁ። ያላያችሁ መግቢያው ላይ ትንሽዬ ያስገብቻለሁ፣ እሱ ማየት ትችላላችሁ ማለት ነው። እንግዲህ ማን ይዘሽ ነው የመጣሽው ካላችሁኝ የፉፉና የፍቅር አስታራቂ መካሪ የሆነችው እህታችን ሂክማ ይዤላችሁ ነው የመጣሁት ማለት ነው። ትላንት አንድ ቪዲዮ በራሷ ቻናል ለቃለች ማለት ነው። በዚህ አጋጣሚ እስኪ ፍቅርና ፉፉ የምትወዱ እንዲሁም እርግጠኛ ነኝ ሂክማም ትወዳችሁ ብዬ ተስፋ አረጋለሁ። እንዲሁም ደግሞ የምትወደድ ሰው ነች እና የእውነት ትላንት በለቀቀችው ቪዲዮ በራሷ ቻናል የራሷ ቻናል አላትና እንግዲህ አንድ ቪዲዮ ለቃ በጣም ነው ያዘንኩት ማለት ነው። ፍቅርዬም በመግቢያው መስማት ትችላላችሁ። እንዲሁም ደግሞ የሂክማ ቻናል የማታውቁ እኔ community ላይ እኔ ቤት ገብታችሁ ታገኙታላችሁ። ትላንት share አድርጌዋለሁ ማለት ነው። ከፈልበትም ሂዳችሁ like፣ subscribe አርጉላት፣ እንዲሁም ደግሞ share አርጉላትና እንግዲህ የስደት እህታችን ነች። እንዲሁም ደግሞ ለእናንተም ትምህርት ትወስዳላችሁ። በዚህ አጋጣሚ እውነቴ ነው የምላችሁ 4 ደቂቃ ነው። እንዲሁም ፍቅርዬም ነበረች ሂክማ ያወራችው ያስተላለፈችው ነገር በተለይ ለእኛ ለማዳን ቅመሞች ይጠቅማችኋልና 24 ደቂቃ ነው እንዳልኳችሁ ሂዳችሁ አዳምጡትና በጣም ነው ያሳዘነችኝ። የምሬ ነው ምላችሁ። እኛ እኮ የማዳን ቅመሞች እኔ እንጃ ያልታደለ ፈረስ የአህያ ጋሪ ይስባል እንደሚባለው እውነቴ ነው። እኔ አንዳንዴ እንደው አልታደልንም እላለሁኝ ማለት ነው። በተለይ ከአረብ ሀገር ከስደት ተመልሶ ደክመው አገር ከገቡ በኋላ ይሄ ነገር የሁሉም ሰው እየደረሰበት ነው። እንግዲህ ሂክማ ብቻ አይደለችም። በዚህ አጋጣሚ በጣም ብዙ ሴቶች ከአረብ ሀገር ተመልሰው አገር ገብተው ትዳር ከያዙ በኋላ ልክ 5 ወር ሳይሞላቸው ማለት ነው ከተጋቡ ንከካ ታስሮ ብዙ ነገር ከተደረገ በኋላ 5 ወር ሳይሞላቸው እንፋታ በቃ የዛ የውጭ ብር ሲያልቅ ያንን የያዛችሁት ገንዘቡ ሲያልቅ ማለት ነው በቃ እንፋታ እንለያይ የሚሉት ነገር። እንዲሁም ደግሞ እውነቴ ነው የምላችሁ ወላሂ ከምሬ ነው። ከአንድም ሁለት ሰው ሰምቻለሁ ከዚህ ከአረብ ሀገር ሂደው ማለት ነው ልክ 5 ወራቸው ሳይሆን ማለት ነው እንደዚህ እንፋታ፣ እንዲሁም ደግሞ በሌለችበት ከዚህ ከስደት ጭነው ወደ ሀገር ያስገቡት የቤት እቃ ማለት ነው አንዳንድ አውጥተው የሚሸጡ። የእውነት ትላንት ሂክማ ስትናገር በጣም ነው የገረመኝ። ምክንያቱም እኔ በዚህ ሰሞን ራሱ አንድ ጓደኛዬ ስትነግረኝ ነበረና በጣም ነው ያዘንኩት። የምሬ ነው የምላችሁ። እንዴ ግራ ገባኝ። በቃ እኔ እንጂ ሂክማ አይደለችም ያችኛዋ ደግሞ አውቃታለሁ። እና እንደዚህ ወጣ ስል እንዲሁም ደግሞ ወደ ስራ ሲሄድ የቤት እቃ አንዳንድ አንዳንድ እቃ አውጥቶ ይሸጥብኛል። እንዲሁም ደግሞ እንፋታ እያለኝ ነው። ነገር ግን በቃ ቤተሰቦቼ እንዴት ነው ብዬ አንገቴ ደፍቼ ነው እየኖርኩ ነው ያለችኝ አንድ ጓደኛዬ ማለት ነው። ነገር ግን ዛሬ ደግሞ ሂክማ ደግማ ስትናገረው እኔ ምለው ሁላቸውም አንድ አይነት ናቸው ያልኩ ሶስት ማለት ነው። ከዚህ ከሂክማ የሰማሁት ሶስት የቤት እቃ ይሸጣሉ፣ ብሩ ካለቀ በኋላ እንፋታ የሚሉት ነገር እነዚህ ወራዶች ማለት ነው። እውነቴ ነው የምላቸው። እኔ እኮ አንዳንዴ ቆሞ መቅረት ሳይሻል አይቀርም የምላችሁ በምክንያት ነው። እና ስደት ተመለሳችሁ ትዳር ይዛለው ትዳር ይኖራለው ልጅ ወልዳለው ብላችሁ መጨረሻቸው ይሄ ነው። እንግዲህ ስንቱ የሚሞት አለ፣ የሚሞትም እኮ አለ። ይሄ አሁን መዘረፉ እንፋታ፣ በነገራችን ላይ እንፋታ ካለ ወንድ ቢሄድ ወንድ ይመጣል። ያው አንዳንድ ንብረት ካላችሁ ንብረታችሁ ይካፈላል እንጂ አሁን እንደዚህ ምንም ከሌላችሁ ቤት ምናምን ንብረት ከሌላችሁ ጥርግ ይበልና በቃ ወንድ ቢሄድ ፍቅር እያላያችሁም ስትል ለአንድ ወንድ ብለሽ ይህን ያህል ትሆኛለሽ ወይ? ወንድ ቢሄድ ወንድ ይመጣል። እቺ ልጅ እንግዲህ 7 አመት ስደት ለፍታ ምንም ነገር እንደሌላት ነው የተናገረችው ማለት ነው። በመጀመሪያ 2 አመት ሰርታ ለቤተሰቦቿ ምንም ነገር እንደሌላት፣ እንደገና ተመልሳ ተናዳ ተመልሳ ደግሞ ስትመጣ የ2 አመት ደሞዝ አልተሰጠኝም፣ ዝም ብዬ ሰርቻለሁ አለች። እንደገና ከዛ በኋላ ደግሞ ሰብር አርጌ 3 አመት፣ አያችሁ፣ አንድ ቤት 5 አመት ሰርታ የ3 አመት ደሞዝ ደግሞ ሂክማን በነገራችን ላይ ተሸውዳለች። እና ያው ያጋጥማል፣ ከሰው ስህተት ከብረት ዝገት አይታጣም። በዚህ አጋጣሚ አዳዲስ የምትመጡ፣ አረብ ሀገር የምትመጡ አዳዲሶቹ ማለት ነው ተጠንቀቁ። ይህን ቪዲዮ share share አድርጉትና የሁሉም እንዲደርስ አድርጉ። እንዲሁም የሂክማ ቪዲዮም እንደዋደራችሁ ሁላችሁም share share ተደራርጋችሁ አዳምጡት፣ ይጠቅማችኋል። እውነቴ ነው ምላችሁ። የእውነት ኢትዮጵያ ያሉ ወንዶች አትመኑ። በቃ ጊዜው አልታመንም። እኔ እንጃ አይደለም እንደዚህ በአፉ ወድሻለሁ አፈቅርሻለሁ ብሎ ንካ እንኳን ኖራችሁ፣ ንካ ኖራችሁ ልጅ ከሌላችሁ እኔ እንጃ አትመኑት፣ በቃ አትመኑት። የእናንተ ብር በልቶ ቢጠፋ አስቆዩ። አሁን እቺ ልጅ ምንድን ነው ያለችው? በነገራችን ላይ ከሂክማም ስህተት አለና እኔ እንጃ እንዴት ነው እኔ ዝም ብዬ ንካ የለኝም አልተጋቡም፣ ዝም ብሎ እንደዚህ ጓደኛ ሆነው ብር ራሷ እሷ አምና ዝም ብላ አምና በሱ ብር ራሱ መላኳ እኔ እንጃ እንዴት እንዳየችው አላቅም። በነገራችን ላይ እሷ ላይም አይፈረድም። ብዙ ሰው ይሄ ነገር የሚያደርገው ነውና ያልሆነ ትዳር የምንገባው፣ ያልሆነ ቦታ የምንገባው ከቤተሰብ ንዴት ሊሆን ይችላል። ብራችንን ልከን ሲጠፋብን ሁላችንም ብዙ ሴቶችና በዚህ ውስጥ ብዙዎቻችንም አለንና የቤተሰብ ብር ሲጠፋባችሁ በቃ ይሄ ደግሞ ይሆነኛል፣ ትዳር ይሆነኛል ብላችሁ ትገባላችሁ፣ እንገባለን። ከዛ በኋላ እንግዲህ ችግር ነውና በቤተሰብም ከዛ በፊት የ2 አመት ብሯ ስለጠፋባት ተናዳ ሊሆን ይችላል። አፈቀርኩት እንግዲህ በጣም እንዋደዳለን አምነዋለው። ነገር ግን የ3 አመት የሰራሁበት ብር ወደ እሱ ነበር ምልከው ብላለች ማለት ነው። ይሄ የእውነት 100% ተሳስታለች ሂክማ ማለት ነው። አበደን ይሄ ነገር መሆን አልነበረበትም። ነገር ግን አንድ ሆነዋልና በጣም ከባድ ነው። የኔነት በጣም ነው ያሳዘነችኝ። ከዛ ሀገር ገብቼ በቃ እንደዚህ እያወራን ዝም ብለን በቃ ንካ ሰርልኝ አልኩት። ንካ አሰረልኝና እንግዲህ ስራ እንስራ፣ በቃ ስራ እንጀምረ ስለው የምንም ብር እንደሌለ ነው የነገረኝ ያለችው። አያችሁ አይደል? እሷ 3 አመት እሷ እኮ በቃ ስራ እንሰራለን ብሩ በ account ይቀመጣል ብላ ነው። ደግሞ ለኢትዮጵያ ወንዶች ወራዶች የምር በጣም ነው ያሳዘነችኝ። አስባችሁታል? እሷ 3 አመት ደግሞ ያለችበት ሁኔታ ተናግራለች። 2 አመት ደሞዝ አልተሰጣትም። ታማ እንዴት እንደሆነች የእውነት ስትናገር በቃ ስቲራዋ በጣም ነው የምታሳዝነው። እና ነገር ግን የምንም ብር እንደሌለ ነው የነገረኝ አለች። ከዛ ደግሞ እኔም በቃ እሺ በቃ ብዬ ትዳሬ አሁን ከመበተኔ ብዬ እኔም እንግዲህ መንገድ ላይ ፍቅርም እየረዳችኝ ሻይ ቡና መስራት ጀመርኩት። በቃ አንተም ስራ እኔም ስራ፣ ምክንያቱም ትዳሩ እንዲበተን አልፈለግኩም። የተጋባ ነው በቅርብ ነው፣ ለቤተሰብን ክብር ለራሴን ክብር ብዬ በቃ ሁሉም ነገር እችለዋለሁ ብዬ እኔም የጀበና ቡና ጀመርኩኝ። አንተም ስራ ስለው በሄድኩበት እንግዲህ አስቡት። እኔ እኮ የሚገርመኝ ይሄ የቤት እቃ ልብስ፣ አሁን ይሄ ወንድ ነው እንደው እጁ ሰብሮ ማለት ነው ማስቀመጥ ነበር። የእውነት ነው የምላችሁ፣ ወንድ ልጅ ሆኖ እንደ ሴት ልጅ እንደው ገዝቶ ማስገባት ሲገባው በነካው አንዳንድ የተሰጣትን እቃዋ ልብሷ። በነገራችን ላይ ጓደኛም ለምንድን ነው እንደዚህ የሚያደርገው ስላት፣ ቆይ እቃ ለምንድን ነው የሚሸጠው? በቃ አይፈልግም እንፋታ እያለኝ ነው አለች። መፋታት ሲፈልጉ እንደዚህ አይነት ሀረካት ያሳያሉ አሉ። ተጠንቀቁ። በዚህ አጋጣሚ የማዳን ቅመሞች አልጨረስኩትም ቪዲዮ እንዳይረዝም ብዬ ነው እና የእውነት በጣም ነው ያዘንኩት። የሂክማ history በጣም ከባድ ነው እና ሂዳችሁ አዳምጡት። እንዲሁም ደግሞ like፣ subscribe አድርጉላት እላችኋለሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።